ሰላም፣ እንዴት ናችሁ? ዛሬ የምናየው እንዴት በቀላሉ ገንዘብ መስራት የሚያስችል የ YouTube channel መክፈት እንደምንችል ነው። በመጀመሪያ YouTube channel ለመክፈት ኢሜል ያስፈልገናል። ኢሜይሉን እንዴት እንደምንከፍት እናያለን። አብራችሁን ቆዩ። በመጀመሪያ Google Chrome ላይ እንገባለን። Google Chrome ላይ በስልካችንም የምንጠቀም በ PC ም የምንጠቀም Google Chrome ላይ እንገባለን። በመቀጠል እንደዚህ አይነት interface ይመጣልናል። ከዛ በኋላ እዚች ጋር ከላይ የምትገኘዋን የክብ ምስሏን ወይም ምንም አይነት email add ካላረጋችሁበት sign in ብላ ነው የምትመጣው። እሷን አንድ ጊዜ click ታደርጋላችሁ። በመቀጠል እንደዚህ አይነት ነገር ይመጣላችኋል። ኢሜል አስገብታችሁ ከሆነ ከዚህ በፊት ኢሜይላችሁን ያመጣላችኋል። በመቀጠል እዚች ጋር የምታዩትን profile ሏን አንድ ጊዜ click እናደርጋታለን። ከዛ በኋላ የተለያዩ ኢሜይሎችን እዚህ Chrome ላይ add አድርገን ከሆነ ይመጣልናል። እኛ አዲስ ስለሆነ የምንፈልገው add account የምትሏን፣ add account to device የምትሏን አንድ ጊዜ click እናደርጋታለን። በመቀጠል checking info ይመጣልናል። እሷን ትንሽ እንጠብቃለን። በመቀጠል እንደምታዩት sign in የምትለዋ ትመጣልናለች ማለት ነው። ከዛ በኋላ create account የምትሏን እዚች ጋር እሷን አንድ ጊዜ click እናደርጋታለን። ከዛ በኋላ ያስመርጠናል። For my personal use ነው or ደግሞ for work or my business የምትለዋ ትመጣልናለች። በምንፈልገው for my business የምትሏን ብንመርጥ ጥሩ ነው። ከዛ በኋላ እዚች ጋር first name እናስገባለን። የምንከፍትበት፣ አሁን የምንከፍትለት ልጅ ብሩክ ይባላል። ብሩክ ካሳ፣ next እንለዋለን። በመቀጠል የተወለዳችሁበትን ቀን፣ ወር፣ ዓመተ ምህረት ትሞላላችሁ ማለት ነው። ሞላን ማለት ነው። በመቀጠል ደግሞ ጾታ ታስገባላችሁ። እዚህ ጋር ሴት ከሆናችሁ female፣ ወንድ ከሆናችሁ male፣ or ደግሞ ሌላ አለላችሁ። እኔ male እለዋለሁ ወንድ ስለሆነ ማለት ነው። Next። ከዛ በኋላ እዚች ጋር ያስመርጣችኋል ማለት ነው። ካሳ ብሩክ 07 or ደግሞ እዚች ጋር ከመጡላችሁ አንዱን ትመርጣላችሁ። Or ደግሞ የራሳችሁ መጻፍ የምትፈልጉ ከሆነ ደግሞ create your own email address ይላል። እሱን መምረጥ ትችላላችሁ። ይኸው እኔ እዚህ ጋር ብሩክ ካሳ 5@gmail.com የምትለዋን እሷን እመርጣለሁ። ከዛ በኋላ next እለዋለሁ። ብሩክ ካሳ 5። ከዛ በኋላ እዚች ጋር password ኣችሁን ትሞላላችሁ ማለት ነው። የኢሜይላችሁን password ማለት ነው። እዚች ጋር strong የሆነ password ብታስገቡ ጥሩ ነው፣ ለ privacy ማለት ነው። ከዛ በኋላ password ኣችንን ካስገባን በኋላ next እንለዋለን። ከዛ በኋላ ኢሜይላችን እንደምታዩት ብሩክ ካሳ ብሎ መጥቶልናል። ከዛ በኋላ next እንለዋለን ማለት ነው። ከዛ በኋላ እዚህ ጋር የ Google privacy ዎች ናቸው። እነሱን I agree እንላለን። ከዛ በኋላ እንደምታዩት ወደ ስልካችን ይህንን አዲሱን ኢሜይላችንን Add ያደርግልናል ማለት ነው። እዚህ ጋር ይኸውላችሁ ብሩክ ካሳ 5@gmail.com ብሎ መጥቶልናል ማለት ነው። ኢሜይላችንን በአግባቡ create አድርገን ጨርሰናል ማለት ነው። አሁን YouTube channel እንዴት እንደምንከፍት እናያለን ማለት ነው። መቀጠል እዚች ጋር እንገባና www.youtube.com የምትለዋን click እናደርጋታለን ማለት ነው። በመቀጠል እዚች ጋር በቀኝ በኩል ከላይ ክቧን icon እሷን አንድ ጊዜ click እናደርጋታለን። በከፈትነው ስም በመጀመሪያ ፊደል ነው የሚያመጣልን። ብሩክ ካሳ ስለሆነ B ብሎ አምጥቶልናል። ከዛ በኋላ create a channel የምትለዋን እዚህ ጋር በሰማያዊ የተጻፈችዋን create channel የምትለዋን አንድ ጊዜ click እናደርጋታለን። ከዛ በኋላ እዚች ጋር የምንፈልገውን profile የምንፈልገውን ስም እናስቀምጣለን ማለት ነው። እኔ አሁን ለጊዜው ስሙን መቀየር ስለማልፈልግ እዛው ብሩክ ካሳ በሚለው እተወዋለሁ ማለት ነው። ከፈለጋችሁ profile ማስገባት ከፈለጋችሁ ደግሞ select picture የምትለዋን አንድ ጊዜ click ስታደርጉ ፎቶ ያስመርጣችኋል። ፎቶአችሁን ማስገባት ትችላላችሁ ማለት ነው። ከዛ በቀላሉ እነሱን ካስገባችሁ በኋላ create channel የምትለዋን አንድ ጊዜ click ታደርጋላችሁ ማለት ነው። ይኸው እንደምታዩት YouTube ቻናላችንን በሚገባ ከፍተናል ማለት ነው። ከዚህ በኋላ በመቀጠል የምናስተካክላቸው setting ኦች አሉ። እንደ ቅድሙ አሁንም እዚች ጋ ያለችዋን ክቧን icon አንድ ጊዜ click እናደርጋለን። ክቧን icon አንድ ጊዜ click ስናደርጋት እንደዚህ አይነት አማራጮች ያመጣልናል። ከዛ በኋላ እዚች ጋር ወረድ ብለን YouTube Studio የምትለዋን አንድ ጊዜ click እናደርጋታለን። YouTube Studio የምትለዋን አንድ ጊዜ click እናደርጋታለን። Continue። እንደምታዩት የቻናላችን ስቱዲዮ ይህንን ይመስላል። በመቀጠል በስተግራ ወረድ ብላችሁ እዚች ጋር የ setting ምልክት አለች። እሷን አንድ ጊዜ click ታደርጓታላችሁ። Setting የምትለዋን አንድ ጊዜ click ስታደርጓት እንደዚህ አይነት አማራጮች ይመጡላችኋል ማለት ነው። በመቀጠል ቻናል የምትለዋ ላይ አንድ ጊዜ click እናደርጋለን። ቻናል የምትለዋ ላይ አንድ ጊዜ click እናደርጋለን። ከዛ በኋላ basic info፣ advanced setting እና feature eligibility የሚሉ ይመጡልናል። ከዛ feature eligibility የምትለዋ ላይ አንድ ጊዜ click እናደርጋለን። በመቀጠል እነዚህ የምታዩቸው standard feature፣ intermediate feature እና advanced feature የሚሉ ሶስት አማራጮች አሉ። የመጀመሪያው በርቶልናል፣ enabled ሆኗል። ሁለተኛውን ደግሞ ለማብራት አንድ ጊዜ click እናደርጋለን። Click ካደረግን በኋላ በነጭ እዚህ ጋር የምታዩት verify phone number የምትለዋን አንድ ጊዜ click እናደርጋለን። ስልክ ቁጥራችንን verify እናደርጋለን። Verify ካላረግን ብዙ feature ኦችን መጠቀም አንችልም። በመቀጠል እንደዚህ አይነት ነገር ያመጣላችኋል። ከዛ በኋላ በ text ነው የምትፈልጉት ወይስ ተደውሎላችሁ ነው የምትፈልጉት ወይ ደግሞ በ voice message ነው ወይ passcode ኡን ማግኘት የምትፈልጉት ይላችኋል። በ text የሚለውን ብትመርጡ ለእናንተም ይቀላችኋል። Text me verification code የምትለዋ ላይ አረንጓዴዋን እሱ ላይ by default እሱ ላይ ነው ያለው። እሱን እናደርግና ከዛ በኋላ select your country ይላል። እሱን እንመርጣለን ማለት ነው። ኢትዮጵያ እንለዋለን። Or ደግሞ ያለንበትን አካባቢ እኔ ኢትዮጵያ ስላለው ኢትዮጵያ እለዋለሁ። ከዛ በኋላ ስልክ ቁጥራችንን እናስገባና next እንለዋለን ማለት ነው። ከዛ በኋላ 6 digit code ይመጣላችኋል። እሷን ትሞላላችሁ ማለት ነው። ከዛ በኋላ verified ሆነ ማለት ነው። Verify ማድረጉ ይህን ያህል ቀላል ነው። በመቀጠል ደግሞ እዚች ጋር ቻናል ላይ ከገባችሁ በኋላ basic info የሚለው ላይ፣ country of residence የሚለው ላይ የምትኖሩበትን ሀገር ትሞላላችሁ። ኢትዮጵያ ከሆናችሁ ግን ከኢትዮጵያ ውጭ ነው መሙላት ያለባችሁ። ምክንያቱም ኢትዮጵያ still አሁንም የሚሰራ አይመስለኝም። ኢትዮጵያ ላይ ካረጋችሁት ገንዘብ የሚሰራ አይመስለኝም። Keyword የምትለዋ ላይ ደግሞ keyword ኦችን አብዛኛውን ጊዜ search ይደረጋሉ ብላችሁ የምታስቡትን እና ደግሞ ከእናንተ content ጋር match የሚያደርገውን keyword ትጽፋላችሁ ማለት ነው እዚችኛው ላይ። በመቀጠል advanced setting አለው እዚህ ጋም። Advanced setting ላይ እነኚህ by default ያሉት አሪፍ ናቸው። በመቀጠል feature eligibility የሚለው ላይ ደግሞ አንደኛውን verify ማድረጉን አሁን አይተናል። ሶስተኛው advanced feature ደግሞ የሚለው እነኚህን ራሳችሁ ስትጠቀሙበት እየሄዳችሁ የሚበራ ነገር ነው። ረጃጅም ቪዲዮዎች ስትለቁ ምናምን፣ short ኦችን daily ስትለቁ፣ more ቪዲዮዎችን upload ስታረጉ፣ እነኝን ስታረጉ ራሱ የሚበራ ነገር ነው ማለት ነው። ሌላኛው ጀነራል ላይ ስትገቡ ደግሞ መቀበል የምትፈልጉትን ብር፣ በማለት የምትሰሩትን ብር በዶላር ውስጥ በየትኛው currency ነው እንዲቀመጥላችሁ የምትፈልጉ የሚለውን ነው። እነኚህ setting ኡ ላይ ከፈለጋችሁ ሰፋ ያለ ቪዲዮ ሰርተን የምናየው ይሆናል ማለት ነው። በመቀጠል እዚች ጋር በግራ በኩል ያሉት icon ኦች ደግሞ እዚች ጋር ቪዲዮዎች ናቸው። Content ኦች፣ post የምታደርጓቸው content ኦችን እነሱን ነው የሚያስቀምጥላችሁ። Short ከሆነ or ደግሞ long ን ቪዲዮ ይሁን ያስቀምጥላችኋል። እና ደግሞ የቪዲዮን restriction፣ copyright አለው የለውም፣ view ዋችሁን፣ like ኣችሁን እንዳለ እዚህ ጋር ያሳያችኋል። ይሄ analytic ደግሞ ማለት ነው። Analytic ኡ ደግሞ የ post ያረጋችሁትን content overview ያሳያችኋል። Content ኡን ምን ያህል view እንዳለው በ28 day ከፈለጋችሁ ቀኑን ማስተካከል ትችላላችሁ። እዚችኛዋ ላይ በመግባት ቀኑን ማስተካከል ትችላላችሁ። የወር ማድረግ ትችላላችሁ። 90 ቀን ማድረግ ትችላላችሁ። የአመት ማድረግ ትችላላችሁ። Last 7 day ማድረግ ትችላላችሁ ማለት ነው። እዚች ጋር subscriber ኣችሁንም watch hour ኣችሁንም እዚች ጋር ማየት ትችላላችሁ ማለት ነው። እዚች ጋር ደግሞ የእያንዳንዱን content by content ማየት ትችላላችሁ። Analytic እዚህ ጋር ደግሞ audience ነው። Audience ኣችሁ የት አካባቢ እንዳለ፣ ከስንት እስከ ስንት እድሜ እንዳለ ምናምን እዚች ጋር ማየት ትችላላችሁ ማለት ነው። More ደግሞ የተጠቀማችሁበት ስትሄዱ እነኝን በቀላሉ የምትረዷቸው ነገሮች ናቸው። እዚች ጋር ደግሞ customization አለች። Customization ደግሞ ቻናላችሁን shape የምታደርጓት ቦታ ነች። እዚች ጋር profile አለ። እዚች ጋር cover photo፣ እዚች ጋር profile አለ። ከላይኛው cover አለ። Cover፣ YouTube cover። እዚች ጋር ደግሞ ስማችሁን ማስተካከል ትችላላችሁ። ብሩክ ካሳ። ከዚህ በኋላ ቅድም ትታችሁት የመጣችሁትን ነገር እዚች ጋር ማስተካከል ትችላላችሁ። ነገር ግን መቀየር የምትችሉት በ14 ቀን ሁለት ጊዜ ነው ምናምን ነው መሰለኝ፣ እንደዛ ነገር ነው። እዚህ ጋር ደግሞ የራሳችሁን እንትን URL ማስቀመጥ ትችላላችሁ ማለት ነው። እዚች ጋር ደግሞ channel description መጻፍ ትችላላችሁ። Channel description ደግሞ ብትጽፉ የተሻለ ነው። About your channel ብትጽፉ በጣም አሪፍ ነው። እዚች ጋር ደግሞ channel URL ኣችሁ ደግሞ እዚች ጋር በቀላሉ ኮፒ ማድረግ ትችላላችሁ ማለት ነው። የ copy ዋን link icon click በማድረግ መንካት ትችላላችሁ። እንደዚሁም ደግሞ እዚች ጋር link የሚለው ቦታ ላይ ደግሞ የእናንተን external link እዚች ጋር add ማድረግ ትችላላችሁ። የቴሌግራም ሊሆን ይችላል፣ የፌስቡክ ሊሆን ይችላል፣ ማንኛውም ኢንስታግራም፣ ማንኛውንም platform or ደግሞ የትኛውንም external ሌላ link እዚች ጋር add ማድረግ ትችላላችሁ። Contact info ላይ ደግሞ ኢሜይላችሁን add ማድረግ ትችላላችሁ ማለት ነው እዚች ጋር። በመቀጠል የመጨረሻዋ ደግሞ video watermark፣ በቪዲዮአችሁ መጨረሻ or መሀል ላይ or ደግሞ መጀመሪያ ላይ የሆነች እንድትገባ የምትፈልጓት ነገር ካለች፣ ለምሳሌ የእናንተን ቻናል ሲነኩ የቻናላችሁን icon or ደግሞ profile በማድረግ በዚች ቦታ ላይ የእናንተን profile ሲነኩ subscribe የምትለዋ button እንድትመጣላቸው ማለት ነው። ማንኛውንም ነገር subscribe የምትልን button እዚች ጋር ማስቀመጥ ትችላላችሁ ማለት ነው። ያንን ነገር ሲነኩት የእናንተን channel subscribe የምትለዋ button እንድትመጣላቸው ማለት ነው። ያኔ subscribe ያደርጓቸዋል ማለት ነው። በመቀጠል ደግሞ home tab የምትለዋን ደግሞ click አድርገን እንያት። Home tab የምትለዋ ደግሞ እዚች ጋር ከላይ ሁለቱ የእናንተ subscriber ኦች መጀመሪያ ላይ ሲገቡ እንዲያዩት የምትፈልጉት ነገር or ደግሞ እናንተን subscribe ያላረጓችሁ ሰዎች እናንተ ቻናል ላይ በመጀመሪያ ሲገቡ እንዲያዩ የምትፈልጓቸውን ነገሮች እዚህ ጋር add ታደርጋላችሁ ማለት ነው። Or ደግሞ እዚህ ጋር ያመጣላችኋል ቪዲዮአችሁን፣ short ቪዲዮአችሁን፣ post live stream፣ playlist እዚህ ጋር create ማድረግ ትችላላችሁ። እነዚህ አብዛኛውን ጊዜ እነኚህ እንዳለ ቪዲዮ post ካረጋችሁ በኋላ ይበራሉ። ከዛ በኋላ ማድረግ ማስተካከል እዚህ ጋር shape ማድረግ ትችላላችሁ ማለት ነው። እነኚህ ግን ምንም ቪዲዮ post ካላረጋችሁ እነኚህ እንዳለ ጥቅም ላይ አይውሉም ማለት ነው። በመቀጠል እዚህ ጋር የዶላሯ sign አለች icon፣ እሷን click እናደርጋታለን። እቺን click ስናደርጋት "Monetization not available in your location" ይላል ማለት ነው። Location ኣችንን ቅድም እንዳልነው ማለት ነው ስላላስተካከልን ነው። Location ኣችንን ቀይረን እንየው። ቻናል የምትለዋ ላይ click እናደርጋለን። ከዛ በኋላ country of residence የምትለዋ ላይ ቅድም እንዳልኳችሁ ነው፣ ኢትዮጵያ የሚሰራ አይመስለኝም። ለምሳሌ ሌላ እናደርጋለን። እኔ ብዙ ጊዜ የምጠቀመው United Kingdom የምትለዋን ነው። እሷን አድርገን save እናደርጋታለን። ከዛ በኋላ እንደምታዩት country of residence ኧን ስንቀይራት እዚህ የ monetize የምንደረግበት ቦታ or ደግሞ ገንዘብ መስራት የሚችልበት ነገር ተከፍቷል ማለት ነው። አሁን እዚህ ጋር አንድ ቻናል ገንዘብ ለመስራት በመጀመሪያ የመጀመሪያው requirement 1000 subscriber መሙላት ነው። 1000 subscriber መሙላት። ሌላ ደግሞ 4000 watch hour፣ 1000 subscriber ከሞላ በኋላ፣ 1000 subscriber ከሞላ በኋላ ወይ 4000 watch hour መሙላት አለበት ገንዘብ ለመስራት፣ or ደግሞ 10 ሚሊየን short view ሊያገኝ ይገባል። ከሁለት አንዱን ካገኘ ገንዘብ መስራት ይችላል ማለት ነው። 10 ሚሊየን short view ካገኘ በ short view ገንዘብ መስራት ይችላል። Or ደግሞ 4000 watch hour ካገኘ ደግሞ በ long video፣ በረጃጅም ቪዲዮዎች ማለት ነው፣ ገንዘብ መስራት ይችላል ማለት ነው። በጣም ቀላል ነው። Or ደግሞ ሌላም እዚህ ጋር አላመጣልኝም። ሌላም እንትን አለ፣ 500 subscriber ከሞላ እና ደግሞ 500 subscriber ከሞላ 3000 watch hour ካገኘ ያኔም ገንዘብ መስራት ይችላል ማለት ነው። እዚች ጋር እንደምታዩት እቺ two step verification የምትለዋንም እሷንም ማብራት አለባችሁ። እና እዚች ጋር ጽሁፍ አለች "Email me" የምትለዋን፣ እሷን click አድርጋችሁ ኢሜይላችሁን ማስገባት። ከዛ በኋላ መች verify ስትሆኑ፣ ማለቴ ለእንትን ለ eligible ስትሆኑ፣ ብቁ ስትሆኑ ገንዘብ ለመስራት ያኔ ያሳውቃችኋል ማለት ነው። ያው እናንተም እየገባችሁ check ታደርጋላችሁ ማለት ነው። በአጭሩ YouTube channel መክፈት እንዴት እንደሆነ ለማሳየት ሞክሬያለሁ። ይህንን ይመስላል። ያልተብራራ ነገር ካለ፣ ግልጽ ያልሆነ ነገር ካለ ደግሞ comment ላይ ብታስቀምጡልኝ እናስተካክለዋለን። መልካም ጊዜ።